ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተከታታዮቻችን፣ የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ።
የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር በደቡብ ወሎ አልብኮ ነጢ ተብሎ በሚጠራው አካባቢ ከአገዛዙ ኃይል ጋር ባደረገ ውጊያ ድል አደረገ። ትናንት ሐምሌ 1 ቀን 2017 ዓ.ም የብልጽግና አገዛዝ በርካታ ልዩ ልዩ የቡድን መሳሪያዎችን በመያዝ የጎህ ክፍለ ጦርን ለመምታት ቢያቅድም ሳይሳካለት ተሸንፎ ተመልሷል። የፋኖ ኃይሎች ባደረሱበት ከፍተኛ ጥቃት ተመቶ ሲመለስ ሙሉ ዳዋ ጨፋ ወረዳን ከአገዛዙ ነጻ አውጥቶ የሚያስተዳድረው መክት ሻለቃ ደጋጋ ከተማ ላይ ቦታ ይዞ በመጠበቅ ከፍተኛ ጉዳት አድርሶበታል። በሌላ በኩል በመኪና ሲሸሽ የነበረው የአገዛዙ ኃይል የመኪና አደጋ አጋጥሞታል። በዚህም በርካታ ኃይሉ ጉዳት ደርሶበታል። አልብኮ ወረዳ ሳልመ ተቆርጦ የቀረው የብልጽግና ኃይል አሁንም በከበባ ውስጥ እንደሚገኝ ምንጮች ገልጸዋል። በደንበጫ ወረዳ በኢትዮጵያ መከላከያ ኃይልና በሚሊሻዎች መካከል ውጊያ ተካሄደ። በደንበጫ ሕዝባችንን በአደባባይ ያለምንም ጥፋት የሚረሽና የሚዘርፍ፣ ባህልና እሴታችንን ከሚያጠፋ የመከላከያ ኃይል ጋር አብረን አንዋጋም ባሉ የሚሊሻ ኃይሎችና ብንመታ ምን አገባችሁ ባሉ የመከላከያ ኃይሎች መካከል በተከፈተ ውጊያ በርካታ ሰዎች ቆስለዋል። ከቆሰሉት መካከል አንዱ ሚሊሻ ወደ ገጠር አካባቢ ለመደበቅና ለማምለጥ በወጣበት በፋኖ ቁጥጥር ስር ውሎ ሕክምና ተሰጥቶታል። በምዕራብ ጎንደር የብልጽግና ሰራዊት በፋኖች በደረሰበት ምት ጉዳት አስተናገደ። ሰኔ 29 ቀን 2017 ዓ.ም የአገዛዙ ሰራዊት መነሻውን ከአብርሃ ጅራ ወደ ማርዘነብ ምስላል በማድረግ አርሶ አደሩን ለመዝረፍ ሲንቀሳቀስ የመይሳው ካሳ ሁለተኛ ኮር አጣና ዋሴ ክፍለ ጦር ፋሲል ብርጌድ ዶክተር ብርሃኑ ጀግኔ ሻለቃ ከደጃዝማች አራተኛ ኮር ጎቤ ክፍለ ጦር አጼዎቹ ብርጌድ አንደኛ ሻለቃና ከአርበኞች ክፍለ ጦር ጽናት ብርጌድ በጣምራ ባደረጉት አውደ ውጊያ የአገዛዙ ኃይል ተመቶ እቅዱ ከሽፎበት ወደ መጣበት ተመልሷል። በውጊያው 23 የአገዛዙ ኃይል ጉዳት ደርሶባቸዋል። በድንጋጤ ሲሸሹ አንገረብ ወንዝ የወሰዳቸው በቁጥር ያልተገለጹ የብልጽግና ኃይሎች መኖራቸውም ተሰምቷል። በአማራነታቸው ምክንያት በሐሰት የተከሰሱ የፖለቲከኛ እስረኞች በፌዴራል ፍርድ ቤት ቀረቡ። በአማራነታቸው ምክንያት ከተከሰሱ በመቶዎች የሚቆጠሩ የፖለቲካና የሕሊና እስረኞች መካከል የተወሰኑት ትናንት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። በእነ ስንታየው ንጋቱ ገብረየስ መዝገብ በሌለበት የተከሰሱት 8 ሰዎችን ጨምሮ ከ51 ተከሳሾች መካከል 43 የሚሆኑት ከቂሊንጦ ማረሚያ ቤት ወደ ፍርድ ቤት ቀርበዋል። የአቃቢ ሕግ ምስክሮችን ቃል መርምሮ ብይን ለመስጠት የተቀጠረ ቢሆንም ዳኞች ብይኑ አልደረሰልንም በማለታቸው ለሐምሌ 18 2017 ዓ.ም ተለዋጭ ቀጠሮ ተይዟል። በጠበቆች በኩል ዳኞች ለሕሊናቸውና ቤተሰባቸው ተበትኖ ረዥም ጊዜ ያለ ፍትህ ታስረው የሚገኙ ተከሳሾች ስቃይ ለመቀነስ ሲሉ ብይኑን በዚህ ዓመት እንዲሰሩላቸው ተማጽኖ አቅርበዋል። ከተከሳሾች መካከል አቶ ይመር መሐመድ በፍትህ ሂደቱ መዘግየት የተነሳ ቤተሰቦቻቸው ተበትነው በከፍተኛ ችግር ላይ እንደሚገኙና ተከሳሾችን በእስር ላይ እያሉ የደረሰባቸውን አካላዊና ስነ ልቦናዊ ጥቃት ተከትሎ የተሻለ ሕክምና ለማግኘት ባለመቻላቸው ለስቃይ መዳረጋቸውን በመግለጽ ፈጣን ፍትህ እንዲሰጥ ጠይቀዋል። በነ ብርሃኑ ጉባለ ወርቁ መዝገብ ብርሃኑ ጉባለ ወርቁና ታሪኩ ተፈራ ወርቁ የተባሉ ሁለት የህሊና እስረኞች በችሎት ተገኝተዋል። በዕለቱም አቃቢ ሕግ ሁለት ምስክሮች ቀርበዋል ቢልም ወደ ችሎት ገብተው ቃለ መሐላ እንዲፈጽሙና እንዲመሰክሩ አድርግ ሲባል ስልካቸውን ስለዘጉና ዛሬ መቅረብ ካልቻሉ ታስረው እንዲቀርቡ ትዕዛዝ ይሰጥልን ብሏል። ጠበቆቹ በበኩላቸው አቃቢ ሕግ የተሰጠውን በቂ ጊዜ በአግባቡ አልተጠቀመበትም፣ ምስክሮችም ስለምን እንደቀሩ ማሳማኝ ምክንያት አላቀረበም። በመሆኑም አንድ አጭር ቀጠሮ ተሰጥቶ ካላቀረበ ለማቅረብ አልቻለም በሚል ውሳኔ እንዲሰጥበት ችሎቱን ጠይቀዋል። ፍርድ ቤቱ አቃቢ ሕግ ምስክሮችን ይዞ እንዲቀርብ በሚል ለሐምሌ 23 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። እነ ኮማንደር አዱኛ ረጋሳ በሚመሩት የፌዴራል ፖሊስ ወንጀል ምርመራ ቢሮ አባላት ከፍተኛ ድብደባ የተፈጸመበትና እያነከሰ የሚገኘው መምህር ታሪኩ አሁንም በቂ ሕክምና እንዳላገኘና የደረሰበትን ጉዳት በተመለከተም ማስረጃው በአግባቡ ተገልጾ እየተሰጠው እንዳልሆነ ለማወቅ ተችሏል። ዶክተር ዳንኤል ተሾመ አዳሙ በዕለቱ የመከላከያ ምስክሮችን ለማቅረብ አልቻልኩምና ተጨማሪ ጊዜ ይሰጠኝ ብሎ በመጠየቁ ለሐምሌ 24 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷቸዋል። በአንድ ወቅት በችሎት ፊት ቀርቦ የተያዝኩት በወልቂጤ ዩኒቨርሲቲ ሆስፒታል ታካሚ ኦፕሬሽን ሰርቼ እየተከታተልኩ በነበረበት ወቅት ነው። በተጨማሪም በሙያዬ በቀዶ ጥገና specialized ለማድረግ ትምህርት ላይ እያለሁ እንዳቋርጥና ሕይወቴ የወደፊት ተስፋዬም እንዲበላሽ ተደርጊያለሁ ብሏል።
ዶክተር ዳንኤል የስጋ ዘመዱ የሆነውን የብልጽግና ምክትል ጠቅላይ ሚኒስተር ተመስገን ጥሩነህን ልትገድል ነው በሚል በግፍ እስር ላይ እንደሚገኝ ገልጿል። እኔ የተመስገን ጥሩነህን እናት በሙያዬ ለ5 ወራት ያክል የሕክምና ድጋፍ ከማድረግ ውጭ ከምክትል ጠቅላይ ሚኒስትሩ ጋር በአካል ተገናኝቼ አላውቅም። ሊገድለው ነው የሚለውም ሀሰተኛ ውንጀላ ነው። የታሰርኩት በአማራነቴ ነው ማለቱም ተሰምቷል። በእነ አቶ ዮሐንስ ቧያለው መዝገብ ማንነቱ ያልተገለጸ ምስክር ከመጋረጃ በስተጀርባ ሆኖ እንዲመሰክርባቸውም ተወስኗል። የህሊና እስረኞችም በፍርድ ቤቱ ታሪክ ይቅር የማይለው አሳዛኝና ፍርደ ገምድል የሆነ የፖለቲካ ውሳኔ ነው በማለት በእጅጉ ማዘናቸውን ለማወቅ ተችሏል። ትናንት በነበረው ችሎት አማራና የአማራን ፖለቲካ እስረኞች ስም በማጥፋት ወንጀል ተከሶና በተደጋጋሚ እንዲቀርብ ትዕዛዝ ተጽፎለት በእንቢተኝነት ፍርድ ቤት ለመገኘት ያልቻለው የኦህዴድ ብልጽግና አገዛዝ አክቲቪስትን በተመለከተ ውሳኔ ለመስጠት በፌዴራል ፖሊስ የተወሰዱ የተከሳሾች ንብረት እንዲመለሱ በሚል በተደጋጋሚ ትዕዛዝ ቢሰጥም ምላሽ ያልሰጠበትን ጉዳይ በተመለከተና አቃቢ ሕግ ማንነቱ ሳይጠቀስ በድብቅ ከመጋረጃ በስተጀርባ ሆኖ ይመስክርልኝ ሲል ባቀረበው አቤቱታ ላይ በከሳሽ አቃቢ ሕግና በተከሳሽ ጠበቆች መካከል የተደረገውን ክርክር መርምሮ ብይን ለመስጠት በሚል ለትላንት ቀጠሮ ተሰጥቷል። ትናንት በነበረው ችሎትም ማንነቱ ያልተገለጸው ምስክር ከመጋረጃ በስተጀርባ ሆኖ ይመስክርልኝ ሲል አቃቢ ሕግ ያቀረበውን አቤቱታ በሙሉ ድምጽ በመቀበል ለ2 ዓመት ያክል በግፍ እስር ላይ በሚገኙ ተከሳሾች ላይ ተደብቆ ይመስክርባቸው የሚል ውሳኔ ማሳለፉም ታውቋል። የህሊና እስረኞችን በጉዳዩ ላይ መክረን ምላሽ እንሰጣለን ማለታቸው እንዳለ ሆኖ ፍርድ ቤቱ መጋረጃውና ማንነቱ ያልታወቀው ይታያል ከሩቁ ሲል አቃቢ ሕግ ቅጽል ስም የሰጠው ምስክር ተዘጋጅቶ ሐምሌ 9 2017 ዓ.ም እንዲመሰክር ሲል ትዕዛዝ ሰጥቷል።
ዕለታዊ ዜናዎቻችን ከፍሪ ፕሬስ ቻናል ቀጥለዋል።
የብልጽግና አገዛዝ ለሁሉም ብሔሮች የህልውና አደጋ በመደቀኑ በአስቸኳይ በትብብር ሊወገድ እንደሚገባ ተገለጸ። ይህንን ያሉት ከሪዮት ሚዲያ ላይ ቆይታ ያደረጉት ኢንጂነር ይልቃል ጌትነት፣ ጃል ጀሬና ጉዴታና ፕሮፌሰር ጌታቸው አሰፋ ናቸው። ግጭት በመጥመቅ ስልጣኑን ያደላደለው የብልጽግና አገዛዝ አሁንም ግጭቶችን እየፈጠረ ስልጣኑን በማስቀጠል ላይ መሆኑ ተነግሯል። ሽመልስ አብዲሳ ነቀምት ላይ ለህዝቡ ባደረገው ንግግር ፋኖ መጥቶ እናንተን ይወጋል፣ የኦሮሞ ነጻነት ሰራዊት ደግሞ ፋኖን እንዳንወጋው ከልክሎናል ብሎ መናገሩን አስታውሷል። ፋኖና የኦሮሞ ነጻነት ሰራዊት አልተጣሉም። ፋኖ እናንተን በሚያጠቃ ሰዓት እኛ ፋኖን ልንወጋ ስንሄድ እየከለከለን ነው በሚል ለህዝቡ መናገሩን የኦሮሞ ነጻነት ሰራዊት ተወካይ ጃል ጀሬና ጉደታ ለሪዮት ሚዲያ ገልጿል። ጃል ጀሬና አብይ አህመድ በፓርላማ ተገኝቶ በሰጠው ንግግር ላይ ተመርኩዞም በሰጠው አስተያየት አንዱን ከሌላው ጋር አጋጭቶ እኔ በሰላም ልኑር የሚል ፍልስፍና የሚከተል ነው ሲል ስለ አብይ አህመድ ተናግሯል። ባለፈው የተለያዩ የፖለቲካ አመራሮች በጋራ ስለ ሰላም ያስተላለፉት መርሃ ግብር የአብይን መሰረታዊ ግጭት ጠምቆ የማስተዳደር ሂደት የሰበረ ነው ሲልም ገልጾታል። የፖለቲካ ፓርቲ ተወካዮች በጋራ መልእክት ማስተላለፋቸው ለአብይ አህመድ የህልውና አደጋ እንዲገጥመው አድርጎታል ሲልም ፕሮፌሰር ጌታቸው አሰፋ ገልጿል። በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች በጋራ ለመነጋገር መንገድ ማሳየታቸው አብይን ያስደነገጠ ጉዳይ ነው ሲልም አክሏል። አንዱን ከአንዱ እንዲውጥ የማድረግ የፖለቲካ መንገዱን ያፈረሰበት ክስተትም ተፈጥሮበታል ብሏል። የአማራ የህልውና ተጋድሎን አስመልክቶ ሀሳቡን የገለጸው ኢንጂነር ይልቃል ጌትነት ብልጽግና አማራን እርስ በርሱ ማጋደል የሚል መንገድ እየተከተለ መሆኑን ተናግሯል። ብልጽግና ከዛሬ 2 ዓመት በፊት ፋኖን ትጥቅ አስፈታለሁ ብሎ ቢገባም ዛሬ ሀሳቡን ቀይሮ 4 ኪሎ አትደርሱም የሚል ማስፈራሪያ ውስጥ መግባቱን ተናግሯል። አሁን ደግሞ የፖለቲካ ኃይሎች ተባብረው ሊወጉኝ ነው የሚል አቤቱታ ለአሜሪካ መንግስት ማቅረቡን አንስቷል። አብይ አህመድ በ15 ቀን ፋኖን ትጥቅ አስፈታለሁ የሚለው እቅዱ አሁን ላይ 4 ኪሎን ወደ መጠበቅ ተሻግሯል ሲልም ኢንጂነር ይልቃል አክሏል። አገዛዙ በሐምሌና በነሐሴ ወር ፋኖንና የኦሮሞ ነጻነት ሰራዊትን አዳክሜ በመስከረም ወር በሰሜን ኢትዮጵያ ለማደርገው ጦርነት እየተዘጋጀው ነው ማለቱን ጃል ጀሬና ገልጿል። የኢትዮጵያ ድንበር ክፍት ነው፣ መከላከያ ሰራዊቱ ድንበሩን ከፍቶ አብይን እየጠበቀ መሆኑን አንስቷል። በሀገሪቱ ውስጥ ስርዓት አልበኝነት በዝቷል። ጦርነት ብልጽግና ጭኖብን እንጂ እኛም ፈልገን አልገባንም። የፖለቲካ ችግሩ በንግግር ስላልተፈታ ወደ ጦርነት ገብተናል ብሏል። አሁን የጎንዮሽ ግጭት አስወግደን በጋራ ብልጽግና እንዲሽመደመድ የማድረግ ኃላፊነት ይጠበቅብናል ብሏል።
የፖለቲካ ችግር በፖለቲካ አግባብ ስላልተመለሰ ጦርነት ውስጥ ገባል። የኢኮኖሚውም ችግር ከእሱ ጋር የሚገናኝ ነው በአብዛኛው። ስለዚህ ተነጋግረን ቢያንስ የጎንዮሽ ግጭቶችን አስወግደን በህዝቡ ላይ መከራ፣ ጦርነት፣ ስቃይ ያበዛውን ኃይል እንዳይደራጅ እንዲሽመደመድ የማድረግ ኃላፊነት ከሁላችንም እንደሚጠበቅ ያው መግባባት ላይ እየተደረሰ ያለ ይመስለኛል። እንዲያው ቀርቦ መነጋገር ባይሆን።
እሺ።
ብልጽግና የሁሉም ሰው ችግር መሆኑን ያነሳው ፕሮፌሰር ጌታቸው በጸጥታ፣ በኢኮኖሚ፣ በሀገር ህልውና ለሁሉም ፈተና ሆኗል ብሏል። አብይ በደልን በማለማመድ እና በመገናኛ ብዙሃን በማስነገር ህዝቡ ፍርሃት ውስጥ እንዲገባ አድርጓል ሲልም አክሏል። አብይ አህመድ ለህልውናው እየሰራ በመሆኑ የተቃዋሚ ኃይሎችም ያንን ታሳቢ አድርገው መንቀሳቀስ እንዳለባቸው መክሯል። ለህልውና ስጋት የተዳረጉ ኃይሎች የማይጣጣሙ አይደሉም፣ በሚያግባቡ ነገሮች ላይ ተነጋግረው ለወደፊትም ዋስትና ያለው ስርዓት መገንባት አለባቸው። አብይ 4 ኪሎ እስካልተደረሰ ድረስ ሌላ ቦታ ለሚደረግ ውጊያ ግድ የለውም። በሰሜን ኢትዮጵያ ጦርነት ወቅት አብይ ለምዕራባውያን ጦርነቱ ጠቃሚ እንዲሆን አድርጌያለሁ ብሎ በድፍረት የሚናገር ነው ሲልም ገልጿል።
ይህ አገዛዝ ጦርነት 4 ኪሎ አይምጣ እንጂ የትም ቦታ ጦርነት ቢፋፋም ያውቀዋል። በጣም የቁጥር ችግር የለበትም። ያለምንም ገደብ፣ ያለምንም የህሊናም የህግም ተጠያቂነት በሚሊዮኖች አሰማርቶ በሚሊዮኖች አስጨርሶ እንደገና ሌላ ጦርነት መለኮስ የሚፈልግ አገዛዝ ነው። በነገራችን ላይ በትግራይ ጦርነት ጊዜ አንዱ መጀመሪያ ያስደነገጣቸው፣ በኋላ ግን ለብሔራዊ ፍላጎታቸው ሲሉ ተቀብለው ዝም ብለው የሄዱት ምዕራባውያን፣ እኔ ከዚህ ጦርነት ቢያንስ እያሰጋ የመጣውን የህዝብ ብዛት ቁጥር መቀነስ ላይ አስተዋጽኦ አለው ብሎ በግልጽ ለአውሮፓ ዲፕሎማቶች የተናገረ አገዛዝ ነው።
ኢንጂነር ይልቃል ጌትነት በመስከረም ወር አብይ አህመድ አካሄዳለሁ ላለው በኢትዮጵያ የሚደረገው ጦርነትን የተመለከተ አስተያየት ሰጥቷል። በህዝብና በህዝብ መካከል ግጭት ሲፈጠር በደስታ የሚቦርቀው አብይ አህመድ ጦርነቱን ሊያካሂድ ይችላል ተብሏል። በመንግስትነት ባገኘው ስልጣን ህዝቡን እየጨረሰ ያለውን አገዛዝ መጣል ቅድሚያ የሚሰጠው ነው ሲልም አክሏል። በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች አገዛዙን በቅድሚያ ተባብረው ከጣሉ በኋላ በቀጣይ ለሚኖረው የፖለቲካ ልዩነት በመግባባት ይፈቱታል ሲልም አክሏል። አሁን ላይ ግን አብይን ከስልጣን ማንሳት አስፈላጊ ነው ሲል በጥብቅ ተናግሯል።
አለብን። አሁን ባለንበት ሁኔታ አብይ አህመድ የሚባለው ለኢትዮጵያውያንም ለአጠቃላይ ለቀጠናው የህልውና ስጋት ነው።
የብልጽግና አገዛዝ የኦሮሞ ነጻ አውጪ ሰራዊት ቤተሰቦችን ንብረት ከማቃጠል ጀምሮ የሕክምናና ሌሎች አገልግሎት እንዳያገኙ እንደሚያደርግ ጃል ጀሬና ጉደታ ተናግሯል። ብልጽግና የኦሮምኛ ቋንቋ ቢናገርም ከሌሎች መንግስታት በተለየ ሁኔታ የኦሮሞን ህዝብ እየበደለ መሆኑንም ገልጿል።
ከድሮዎች ስርዓቶች ልዩ የሚያደርገው የኦሮምኛ ቋንቋ ይናገራል። ግን ከሌሎቹ ከድሮዎቹ ስርዓቶች በባሰ ሁኔታ የኦሮሞን ህዝብ ሲገድል፣ ሲያስር፣ ሲበድል፣ የኑሮው ደረጃ ሲያሽቆለቁል ነው የምታየው ማለት ነው።
አብይ ወደ ስልጣን ሲመጣ የነበረው ድጋፍ አሁን ላይ የለም ብሏል። የኔ መንግስት ነው የሚለው አስተሳሰብ አሁን ተቀይሯል ሲል ጃል ጀሬና ተናግሯል። የኦሮምኛ ቋንቋ በመናገር ከኦሮሞ ህዝብ ድጋፍ ሲያገኝ ስለ ሚኒሊክ በማውራት የአማራን ድጋፍ አግኝቷል ብሏል። ኢትዮጵያ ኢትዮጵያ በማለትም የአብዛኛውን ህዝብ ድጋፍ ቢያገኝም ያ ድጋፍ አሁን የለም ሲል ተናግሯል። ህዝቡ የራሱን መንግስት በመገንባት ሂደት ንቁ ተሳትፎ ሊኖረው ይገባል ያለው ጃል ጀሬኛ፣ እንደ ሀገር ደግሞ የጋራና ፍትሐዊ እኩልነት፣ የህግ የበላይነት የሚኖርበትን መንገድ የምንፈጥርበት አቅም አለን ብሎ ይህ እንዳይሆን ብልጽግና በየቦታው የሚጠቀማቸው ተላላኪ ኃይሎች አሉ። እንደ አብን፣ ኢዜማና ከኦሮሞ ነጻነት ሰራዊት የተባረሩ ሰዎችን ይዞ አይድንም ብሏል። እኛ ተነጋግረን የብሔር ግጭትን እናስወግዳለን ስንል ይደነግጣል። አብይ በተለየ የአማራንና የኦሮሞን ህዝብ ማጋጨት ላይ ስለተጠመደ ይህንን ሀሳብ መስበር ይገባናል ብሏል።
ትልቁ ሌላው ደግሞ የሚጠቀምበት ማጋጨት ነው። አሁን አንጋጭም፣ እንነጋገራለን። በብሔር ሰውን ማጋጨት አትችልም። በሃይማኖት ሰውን ማጋጨት አትችልም። እኛ ተነጋግረን ሰው እንዳይጋጭ እናደርጋለን ብለን ስንነጋገር ይደነግጣል፣ ይፈራል። ስለዚህ በኦሮሞ ነጻነት ሰራዊት ስም ሰዎች አሰልጥኖ ወንጀል ሲፈጽም፣ ፋኖ የሚመስሉ ሰዎችን አሰማርቶ ወንጀል ሲፈጽም እና ሁለቱን ህዝቦች የማጋጨቱ ሂደት ደግሞ ዋነኛው ምሰሶዬ ነው ብሎ ስለሚያምን እነኚህን ነገሮች እንዴት አድርገን ማስወገድ እንችላለን የሚለው ነገር ላይ ማሰብና መስራት አስፈላጊ።
የገደብየው ጭፍጨፋ የስርዓቱን ጭካኔ ጥግ መገለጫ ተደርጎ የሚወሰድ ነው ሲል እናት ፓርቲ አስታወቀ። በማዕከላዊ ጎንደር ዞን ወገራ ወረዳ ገደብዬ ከተማ ሰኔ 29 ቀን 2017 ዓ.ም የመከላከያ ደንብ ልብስ የለበሱ ኃይሎች በአንድ ቀን 11 ንጹሐንን በግፍ ሲገድሉ ከ10 በላይ አቁስለዋል። ቤት ለቤት በመዞርና መኖሪያ ቤቶችን በኃይል በመስበር በቀላሉ የተከፈተላቸውን ቤት ሰብሮ በመግባት ንጹሐንን እየጎተቱ እየወጡ ነው በእሩምታ የጨፈጨፏቸው። ሟቾቹ ምንም አይነት ከጦርነት ጋር ግንኙነት የሌላቸው ካህናት፣ አዛውንቶች፣ ሴቶችና ህጻናት ናቸው የሚሉት የአካባቢው የዓይን እማኞች በዚያ ዕለት መልአከ ሞት በአካል የወረደ ይመስል ነበር ብለዋል። ከፍተኛ ስጋትና ፍርሃት ሰፍኗል። ማንም ዋስትና የለውም። ወንድ የተባለና አቅም ያለው ሁሉ አካባቢውን ለቆ ወደ አጎራባች ቀበሌዎች ተሰዷል ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ክስተቱን አጣርቶ የደረሰበትን ውጤት ለሕዝብና ለዓለም አቀፉ ማህበረሰብ እንዲያስታውቅ እናት ፓርቲ ጠይቋል።
ለዕለቱ ያዘጋጀናቸው ዜናዎች እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። መልካም ጊዜ።